የጥራት ደረጃቸውን ባላሟሉ አምራች ፋብሪካዎች ላይ እርምጃ ተወሰደ። 46 ድርጅቶችን ምርታቸውን ከደረጃ በታች ነው ተብሏል። በቆይታችን ሰሙታላችሁ። ኢትዮጵያውያን በከባድ የሰብአዊ ችግር የተፈተኑ ነው ሲል የአውሮፓ ህብረት ገለጸ። በሰው ሰራሽና ተፈጥሯዊ አደጋዎች ዜጎች እየተፈተኑ ነው ብለዋል። እንነግራቸዋለን። በሱዳን ብሔራዊ ጦር መሪ ጀነራል አልቡርሃን ላይ ማዕቀብ ተጣለባቸው። የጦር መሪው ሱዳን ወደ አለመረጋጋት እንድታመራ ምክንያት ሆነዋል ተብሏል። በዝርዝር እንነግራቸዋለን። እስራኤል ታጋቾችን ለመልቀቅ ተስማማች። በእስራኤልና በሐማስ መካከል የተደረገው የተኩስ አቁም ስምምነት በእስራኤል በኩል እስካሁን አልጸደቀም። ሌላኛው የያዝነው ጉዳያችን ነው። የሎስ አንጀለስ ተፈናቃዮች ወደ ከተማ እንዳይገቡ ትዕዛዝ ተላለፈ። በሰደድ እሳት እየነደደች ባለችው ከተማ የ27 ዜጎች ሕይወት አልፏል። ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። የንግድና ቀጠናዊ ትስስር ሚኒስቴር የጥራት ደረጃዎችን ባላሟሉ 46 ድርጅቶች ላይ የእገዳ እርምጃ መውሰዱን ገለጸ። ሚኒስቴር መስሪያ ቤቱ ቁጥጥርና የናሙና ፍተሻ ካደረገባቸው 245 ድርጅቶች ውስጥ 46 የሚሆኑ ከደረጃ በታች መሆናቸውን ገልጸዋል። የሳሙና፣ የውሃ፣ የቆርቆሮ፣ የምግብ ጨው፣ የአርማታ ብረት ማምረቻዎች፣ የመብራት አምፖል እገዳ ከተጣለባቸው ድርጅቶች መካከል ይገኙበታል። ድርጅቶቹ በገበያ ላይ የተሰራጨው ምርታቸውን እንዲሰበስቡ ሲደረግ መቆየቱን ሚኒስቴሩ ገልጿል። ሁለት የአርማታ ብረት ፋብሪካዎች ጉዳያቸውን በወንጀል ሕግ እንዲታይ ለአቃቢ ሕግ መተላለፉንም የንግድና ቀጠናዊ ትስስር ሚኒስቴር በማህበራዊ ትስስር ገጹ ላይ አስፍሯል። በሀገሪቱ በተለያዩ በምግብና መድኃኒት ላይ በተመሳሳይ ባዕድ ነገሮች ከምግብ ጋር የተቀላቀሉ ለገበያ እያቀረቡ እንዳሉ የአዲስ አበባ ምግብና መድኃኒት ባለስልጣን በተያዘው ሳምንት ሲገልጽ ነበር። ባለስልጣኑ በተለይም በበዓላት ሰሞን ጥራታቸውን ያልጠበቁና የአገልግሎት ዘመናቸው ያለፈባቸው የምግብና የመድኃኒት ምርቶችን በገበያ ውስጥ እንዳገኘና እርምጃ እንደወሰደባቸው መናገሩ መዘገባችን ይታወቃል። በኢትዮጵያ በጦርነት፣ በአየር ንብረት ለውጥ እንዲሁም በተላላፊ በሽታዎች ለከፋ ሰብአዊ ችግር ተዳርጋለች ሲል የአውሮፓ ህብረት ሲቪል ጥበቃና ሰብአዊ እርዳታ አስታወቀ። ድርጅቱ በሀገሪቱ የደረሰውን ጉዳት ለመቀልበስ ከተባባሪዎች ጋር አብሮ እየሰራ እንደሆነ ገልጿል። በያዝነው ሳምንት የድርጅቱ ዋና ዳይሬክተር በተለይም 4 ሚሊዮን ዜጎች ተፈናቅለውበታል በተባለው ትግራይ ክልል በመገኘት ጉብኝት አድርገዋል። ዋና ዳይሬክተሩ በትግራይ ክልል ተፈናቃዮች በከባድ ፈተና ላይ እንደሆኑ መመልከታቸውን ድርጅቱ አስታውቋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ ከወራት በፊት ባወጣው ሪፖርት በተለይም በሶማሊያ፣ ኦሮሚያና ትግራይ ክልሎች ተፈናቃዮች በብዛት የሚገኙባቸው ክልሎች ናቸው ብሏል። የአውሮፓ ህብረት በተያያዘው ዓመት የመጀመሪያ ዙር ለዚህ ሰብአዊ አገልግሎት የሚውል 40 ቢሊዮን ዶላር ድጋፍ ማድረጉ ተነግሯል። እርዳታው ምግብ፣ ንጹህ ውሃ ለተፈናቃዮችና ጉዳት ለደረሰባቸው ለማቅረብ ያግዛል ተብሏል። የተማሪዎች ወጪ መጋራት ፖሊሲ የሚከፍሉትን ክፍያ በ5 እጥፍ ሊጨምር እንደሚችል ተሰማ። በ5 እጥፍ ሊጨምር ይችላል የተባለው የወጪ መጋራት ክፍያ የአንድ ተማሪ የቀን ምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ እንደሆነ ተሰምቷል። አንድ ተማሪ በ4 ዓመት የዩኒቨርሲቲ ቆይታ ይከፍል የነበረው 25 ሺ ብር ክፍያ አሁን ላይ 120 ሺ ብር ሊያሻቅብ ይችላል ሲል ዋዜማ ዘግቧል። በተመሳሳይም የምህንድስና ተማሪዎች 35 ሺ ገደማ ይከፍሉ የነበረው በአሁኑ ጭማሪ ወደ 150 ሺህ ብር ሊደርስ እንደሚችል በዘገባው ተመላክቷል። አዲሱ የወጪ መጋራት ተመን በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅም ተሰምቷል። ታህሳስ 1 ቀን 2017 ዓ.ም ጀምሮ ትምህርት ሚኒስቴር በምግብ ዋጋ ንረት ምክንያት የተማሪዎች ዕለታዊ የምግብ በጀት ላይ ማሻሻያ ማድረጉን ለሁሉም የዩኒቨርሲቲዎች በጻፈው ደብዳቤ ማስታወቁ ይታወሳል። በዚህም 22 ብር የነበረው የአንድ ተማሪ ዕለታዊ የምግብ በጀት ወደ 100 ብር ከፍ እንዲል ተወስኗል። በድንገተኛና በወሊድ የሕክምና አገልግሎት ክፍሎች ለስራ ከተመደቡ ባለሙያዎች ውስጥ ቁጥጥር በተደረገባቸው ወቅት ብዙዎቹ አለመገኘታቸውን ጥናት አመላከተ። ይህ የተነገረው ብሔራዊ የጤና ተቋማት ደረጃዎችን አተገባበር የዳሰሳ ጥናት ውጤት ማሳወቂያ ውይይት መድረክ በተካሄደበት ወቅት መሆኑን ጤና ሚኒስቴር አስታውቋል። ጥናቱ ከ2700 በላይ ከሚሆኑ የመንግስትና የግል ጤና ተቋማትን በመውሰድ የተሰራ ሲሆን ምን ያህሎቹ የጤና ተቋማት ሰራተኞች የሕክምና አገልግሎት ላይ እንደማይገኙ ጤና ሚኒስቴር ከመግለጽ ተቆጥቧል። በቀረበው ጥናት ላይ እንደ ግኝት ከተለዩ ውስጥ የሙያ ፍቃድ ሳይኖራቸው እንዲሁም የሙያ ፈቃዳቸውን ሳያድሱ የሚሰሩ የጤና ባለሙያዎች መኖራቸው ተገልጿል። በተጨማሪም በትክክል በማይሰሩ የሕክምና መሳሪያዎች ሕክምና የሚሰጡ ጤና ተቋማትና ጊዜያቸው ያለፈ መድኃኒቶችንና የላቦራቶሪ ሪኤጀንቶች የሚጠቀሙ መኖራቸው ተጠቁሟል። በዚህም በግልና በመንግስት የጤና አገልግሎት መስጫ ተቋማት የሚገለገሉ ህዝቡን ለመጠበቅ የቁጥጥር ስርዓቱ እኩል መስራት አለበት መባሉን ከሚኒስትሩ ያገኘነው መረጃ ያመላክታል። ከውጭ ወዳገኘናቸው መረጃዎች እናልፋለን።
አሜሪካን በሱዳን ጦር ሰራዊት መሪ ጀነራል አልቡርሃን ላይ ማዕቀብ ጣለች። አሜሪካን በሱዳን ጦር ሰራዊት መሪና የጦር ሰራዊት ዋና አዛዥ ጀነራል አልቡርሃን ላይ ትላንት ማዕቀብ መጣሏን ተሰምቷል። ማዕቀቡ የተጣለው አልቡርሃን በሱዳን ጦር ምክንያት ሀገሪቱ ወደ አለመረጋጋት በማስገባትና ዲሞክራሲያዊ ሽግግርን በማደናቀፍ ምክንያት እንደሆነ ቢቢሲ ዘግቧል። የሱዳን ጦር ሰራዊት በሆስፒታሎች፣ ትምህርት ቤቶችና ገበያዎች ላይ ጥቃት መፈጸሙን ለንጹሐን ሰዎች እልቂት ምክንያት ሆኗል በማለት አሜሪካን ከሳለች። ለዚህም ጀነራል አልቡርሃን በአሜሪካን ይዞታና ቁጥጥር ስር ባሉ አገልግሎት ዙሪያ የንግድ ልውውጥ እንዳያደርጉ ታግደዋል። በተጨማሪም የሱዳን ጦርን በመሳሪያ ይደግፋሉ የተባሉ አንድ የሆንግ ኮንግ ድርጅትና ግለሰብ የማዕቀብ ሰለባ ሆነዋል። አሜሪካን ከሳምንት በፊት በሱዳን ፈጥኖ ደራሽ ኃይል መሪ ጀነራል መሐመድ ሐምዳን ዳጋሎ ላይ ማዕቀብ መጣሏ ይታወሳል። እስራኤል ታጋቾችን ለመልቀቅ ከስምምነት ላይ መድረሷን አስታወቀች። በትላንትናው ዕለት ሐማስና እስራኤል የተኩስ አቁም ስምምነት በእስራኤል የደህንነት ምክር ቤት የሚጸድቅበት ጊዜ እንዲራዘም ተደርጓል። ለተኩስ አቁም ስምምነቱ አለመጽደቅ ቤንያሚን ኔታንያሁ ሐማስ በመጨረሻው ሰዓት ሀሳቡን ሊቀይር ነው በማለት ለደህንነት ምክር ቤት አባላት ስጋታቸውን ገልጸዋል። በዛሬው ዕለት የእስራኤል ተደራዳሪ ቡድኖች እስራኤል የሐማስ ታጋቾችን ለመልቀቅ መስማማቷን ስካይ ኒውስ የዘገበ ሲሆን የታጋች ቤተሰቦችም ከሐማስ ጋር ስምምነት ላይ መድረሱ እንደተነገራቸውም ተሰምቷል። በዚህም መሰረት የእስራኤል የደህንነት ምክር ቤት አባላት ይህንን ስምምነት ለማጽደቅ በዛሬው ዕለት ስብሰባ እንደሚያደርጉ ተገልጿል። በሁለቱ አካላት መካከል የተኩስ አቁም ስምምነት እንዲደረግና ታጋቾቹ እንዲለቀቁ የዶናልድ ትራምፕና የጆ ባይደን ተወካዮች ከኳታርና ግብጽ አደራዳሪዎች ጋር በዶሃ እየመከሩ እንደሚገኙ ተሰምቷል። የካሊፎርኒያ ሎስ አንጀለስ ተፈናቃዮች የእሳት ቃጠሎ ወደ ደረሰበት ስፍራ ቢያንስ ለአንድ ሳምንት ያህል እንዳይመለሱ ትዕዛዝ ተላልፎባቸዋል። ላለፉት 10 ቀናት ከባድ የእሳት አደጋ የደረሰባት ሎስ አንጀለስ አሁንም በስጋት ውስጥ ናት። ሳንታ አና እየተባለ የሚጠራው ከባድ አውሎ ንፋስ ዳግም ሊከሰት እንደሚችልና የአካባቢው ሙቀትም እሳት ሊፈጥር እንደሚችል ተነግሯል። በእሳት አደጋው ሀብትና ንብረታቸው የወደመባቸው የከተማ ነዋሪዎች ፍርስራሹን ለማየት መጓጓታቸው ተነግሯል። 250 ቢሊዮን ዶላር የሚገመት ንብረት የወደመው ሰደድ እሳት ከ8000 የሚበልጡ የእሳት አደጋ ሰራተኞች በስፍራው እንዲሰማሩ አስገድዷል። አደጋው የ27 ሰዎች ሕይወት መቅጠፉን እንዲሁም በትንሹ 12,000 መኖሪያ ቤቶችን ማንደዱን ሲዘገብ ነበር። የአሜሪካን ብሔራዊ የአየር ንብረት አገልግሎት የእሳት አደጋው ሊያስከትል የሚችለው ሁኔታ በቀጣይ ሰኞ ዳግም ሊከሰት እንደሚችል ትንበያ አስቀምጧል። ይህ ዕለት የተመራጩ ፕሬዝዳንት ዶናልድ ትራምፕ ይፋዊ ስራ ማስጀመሪያ መርሃ ግብር የሚደረግበት ነው። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።